ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችሁ። በዕለቱ የተለያዩ መረጃዎች ብቅ ብለናል። ከኛ ጋር ሁኑ። መረጃዎቹን ይዤላችሁ የቀረብኩት እህታችሁ ሀናን ጣሃ ነኝ። ይከታተሉን። በኢትዮጵያ ባለፉት 24 ሰዓታት በተደረገ 4044 የላቦራቶሪ ምርመራ በኮሮና ቫይረስ የተያዙ ሰዎች መገኘታቸውን ተከትሎ በቫይረሱ የተያዙ ሰዎች ቁጥር 306 መድረሱን ጤና ሚኒስቴር አስታውቋል። የታማሚዎች ዝርዝር ሁኔታ ሁሉም ኢትዮጵያውያን ሲሆኑ 15 ወንድና 4 ሴት ናቸው። እድሜያቸው ከ16 እስከ 55 መሆናቸው ተገልጿል። የታማሚዎች ሁኔታ አንደኛ፣ ከውጭ ሀገር ጉዞ ታሪክ ያላቸው 15፣ ሁለተኛ፣ ከበሽታው ከተያዘ ሰው ጋር ግንኙነት ያላቸው ሁለት ሰዎች፣ ሶስተኛ፣ የውጭ ሀገር የጉዞ ታሪክና ከበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሁለት ሰዎች ተገኝተዋል። የታማሚዎች መኖሪያ ቦታ ሁለት ሰዎች ከአዲስ አበባ ሲሆኑ ሁለት ሰዎች ከትግራይ ሁመራ ለይቶ ማቆያ፣ 11 ሰዎች ከሶማሌ ጅግጅጋ ለይቶ ማቆያ፣ ሁለት ሰዎች ከኦሮሚያ ክልል ጊንጪ ከተማ በቤት ለቤት አሰሳና ቅኝት የተለየ፣ አንድ ሰው አማራ ክልል ሁመራ ለይቶ ማቆያ ያገገሙ ሰዎች። በኢትዮጵያ ተጨማሪ አንድ ሰው ከኦሮሚያ ከኮሮና ቫይረስ ያገገመ ሲሆን እስካሁን በአገሪቱ ከቫይረሱ ያገገሙ ሰዎች ቁጥር 113 ደርሷል። በተያያዘ ዜና የሳውዲ የዛሬው የኮሮና ሪፖርት፣ ሳውዲ አረቢያ 2840 አዳዲስ የኮሮና ቫይረስ የተገኘባቸው ሰዎችን መመዝገቧን አስታወቀች። ይህም በመላው ሀገሪቱ በቫይረሱ የተያዙ ሰዎች ቁጥር 52016 ደርሷል። ተጨማሪ ዜና፣ በሐረር ከተማ የኮሮና ቫይረስ ወረርሽኝን ምክንያት በማድረግ ስታጭበረብር የነበረች ግለሰብ እጅ ከፍንጅ ተያዘች። በሐረር ከተማ አባድር ወረዳ ውስጥ በኮሮና ቫይረስ ወረርሽኝ ምክንያት ሰርተው መብላት ለማይችሉ ረዳት ለሌላቸው አቅመ ደካሞች ድጋፍ እያሰባሰቡ ነው በማለት ስታጭበረብር የነበረችን ግለሰብ ፖሊስ እጅ ከፍንጅ መያዙን አስታወቀም። ግለሰቧ በሐረር ከተማ በሁሉም ወረዳ በመዘዋወር አቅመ ደካሞች ድጋፍ እያሰባሰብኩ ነው በማለት ከአካባቢዋና ከምታውቃቸው ነጋዴዎች ስማቸውን እየመዘገበች ከ200 እስከ 3000 ብር እያሰባሰበች እንደነበር የአባድር ፖሊስ ገልጿል። ተጠርጣሪዋ ቤት ለቤት ገንዘብ ስታሰባስብ በአጋጣሚ የወረዳው ፖሊስ ጣቢያ ኃላፊ ቤት በመድረሷ ኃላፊው ድጋፉን እንድታሰባስብ ከመንግስት አካል የተሰጣት ፈቃድ ካለ ሲጠይቋት ምንም ማስረጃ ባለማቅረቧ ወዲያውኑ በቁጥጥር ስር መዋሏ ታውቋል። በተጠርጣሪዋ እጅ ላይ የ300 ሰዎች ዝርዝር የያዘ ባለ አምስት ገጽ ወረቀትና ከ20 እስከ 3 ሺህ ብር በድምሩ 50 ሺህ ብር የሚደርስ ገንዘብ ተሰብስቦ ተገኝቷል። ግለሰቧም ለፖሊስ በሰጠችው የእምነት ክህደት ቃል ገንዘቡን ለግል ጥቅሟ እንዳሰባሰበች ማመኗንና በቂ የሰው ማስረጃ እንደቀረበባት የሐረሪ ፖሊስ ኮሚሽን ምርመራ ክፍል ምክትል ዳይሬክተር ምክትል ኮማንደር አብዲ ቶፊቅ ተናግሯል። ምንጭ የሐረሪ ፖሊስ ኮሚሽን። በሌላ ዜና ስንመለስ ኬንያ ውስጥ በአንድ ቀን የአምስት ሰዎች ህይወት አለፈም። በኬንያ ባለፉት 24 ሰዓት የአምስት ሰዎች ህይወት ማለፉን ፕሬዝዳንት ኡሁሩ ኬንያታ ዛሬ ከሰዓት በሰጡት መግለጫ አሳውቀዋል። በሀገሪቱ አጠቃላይ በኮቪድ-19 ምክንያት የሞቱ ሰዎች ቁጥር 50 መድረሱን ተገልጿል። ከዚህ በተጨማሪ ባለፉት 24 ሰዓት በተደረገ የላቦራቶሪ ምርመራ 49 ሰዎች በኮሮና ቫይረስ መያዛቸው ሪፖርት ተደርጓል። አጠቃላይ በቫይረሱ የተያዘ ሰዎች 830 ደርሰዋል። በሌላ በኩል ትላንት 17 ሰዎች ከበሽታው ማገገማቸውን ተከትሎ አጠቃላይ ከበሽታው ያገገሙ ሰዎች 301 ደርሰዋል። ፕሬዚዳንት ኡሁሩ በሀገር አቀፍ ደረጃ የተጣለው የሰዓት እላፊ እንዲሁም በናይሮቢ፣ ሞምባሳ፣ ኪዋሌ፣ ኪሊፊና ማንዴራ የተጣለው የእንቅስቃሴ ገደብ በ21 ቀናት እንዲራዘም ውሳኔ አሳልፈዋል። ስላዳመጣችሁን እናመሰግናለን። የዩቱብ ቻነላችንን like፣ share፣ subscribe በማድረግ አባል ይሁኑ። ተያያዥ በሆነ ዜናም በኢንፎርሜሽን መረብ ደህንነት ኤጀንሲ ከ6 ሜትር ርቀት በሁለት ቋንቋ መረጃን የሚሰጥ ከንክኪ ነፃ የሆነ የእጅ ማጽጃ መሳሪያ ጥቅም ላይ አዋለ። የኮቪድ-19 ወረርሽኝን ለመከላከል የሚረዳ መረጃን የሚሰጥና ከንክኪ ነፃ የሆነ የእጅ ማጽጃ መሳሪያ ጥቅም ላይ አውሏል።
ይህ መሳሪያ በዋነኝነት የእጅ ማጽጃ ሳኒታይዘር እና አልኮል ያለ እጅ ንክኪ መጠቀም ከማስቻሉም በላይ ከ6 ሜትር ርቀት ውስጥ ሰዎች በአካባቢው ላይ ሲገኙ በእንግሊዝኛና በአማርኛ ቋንቋ የእጅ ማጽጃውን እንዲጠቀሙ መረጃን በመስጠት ለማንቃት ይረዳል። ኤጀንሲው የኮሮና ቫይረስን ከተከሰተ ጀምሮ ቫይረሱን ለመከላከል ሀገሪቱ በምታደርገው እንቅስቃሴ አጋዥ የሆኑ የቴክኖሎጂ ፈጠራዎች ላይ እየተሳተፈ ሲሆን ዛሬ የተዋወቀው ዘመናዊ የእጅ ማጽጃ መሳሪያ አንዱ ነው። በተጨማሪ ዜና ለ26 ዓመታት ሽሽት ላይ የነበረ የሩዋንዳ ዘር ፍጅት ወንጀል ተጠርጣሪ ፍሊሽን ካጉባ ፈረንሳይ ውስጥ በቁጥጥር ስር መዋሉ ተገለጸም። ለሚሊሺያዎች ገንዘብ በመስጠት 800 ሺህ ያክል ሰዎች እንዲሞቱ ምክንያት ሆኗል በሚል ወንጀል የተጠረጠረው ግለሰቡ በዛሬው ዕለት ፓሪስ አቅራቢያ በቁጥጥር ስር መዋሉን የፈረንሳይ የፍትህ ሚኒስቴር አስታውቋል። የ84 ዓመቱ ሩዋንዳዊ ፍሊሽን ካጉባ ሀሰተኛ ማንነት በመጠቀም ሲኖር እንደነበረም ነው ሚኒስቴሩ ያስታወቀው። ፊሊሽን ካጉባ እንደ አውሮፓውያን አቆጣጠር በ1997 በሩዋንዳ በአውሮፓውያኑ በ1990ዎቹ ውስጥ በተለይም በ1994 ላይ የተፈጸመው የዘር ፍጅትን ጨምሮ በሰባት ወንጀሎች ከተከሰሰ በኋላ በሽሽት ላይ ነው የቆየው። በሩዋንዳ ሁቱና ቱትሲ ጎሳዎች መካከል በአውሮፓውያኑ አቆጣጠር በ1990ዎቹ ውስጥ ከፍተኛ የእርስ በእርስ ጦርነት መካሄዱ ይታወሳል። ሩዋንዳዊው ባለሀብት ፊሊሽን ካጉባም ለሚሊሻዎች ድጋፍ በማድረግ እንደ አውሮፓውያኑ አቆጣጠር በ1994 ለ100 ቀናት በተካሄደው የዘር ጭፍጨፋ ላይ 800 ሺህ ያክል የቱትሲ ጎሳዎችና የዘር ፍጅትን የማይቀበሉ ሁቱዎች እንዲሞቱ አድርጓል በሚል መጠርጠሩ ተነግሯል። በአውሮፓውያኑ ከ1994 ጀምሮ ፊሊሽን ካጉባ የተለያዩ የሐሰት ማንነቶችን በመጠቀም በጀርመን፣ በቤልጅየም፣ ኮንጎ ኪንሻሳ፣ ኬንያና ስዊዘርላንድ ውስጥ ሲኖር እንደነበረም ዛሬ በወጣው መግለጫ ተመላክቷል። በቁጥጥር ስር የዋለው የወንጀል ተጠርጣሪም መጀመሪያ በፈረንሳይ ፍርድ ቤት ቀጥሎም ሄግ በሚገኘው ዓለም አቀፍ ፍርድ ቤት እንደሚቀርብም ተነግሯል። አውግስቲን ቢዚማና ፕሮቲስ ማፕሪያና የተለዩ ሁለት በዘር ማጥፋት ወንጀል የተጠረጠሩ ግለሰቦች አሁንም በዓለም አቀፉ የፍትህ አካላት ክትትልና ፍለጋ እየተደረገባቸው መሆኑን ታውቋል። ሩዋንዳዊ ባለሀብት ፊሊሽን ካጉባ በቁጥጥር ስር መዋልም ምንም እንኳ ወንጀሉ ከተሰራ ከ26 ዓመታት በላይ ቢሆንም በዘር ፍጅት ወንጀል የተካፈለ ማንኛውም ግለሰብ ለፍርድ እንደሚቀርብ ማሳያ ነው ተብሏል። ምንጭ Reuters.com። በሌላ ዜና ስንመለስ